ሰላም ሰላም ውድ የአርጂኒያ ስፖርት ተከታታዮቻችን፣ እንደምን ሰነበታችሁ? ዕለተ ማክሰኞ የምናቀርበው የዝውውር እንዲሁም የክለቦች የቅድመ ውድድር፣ ከቅድመ ውድድር በፊት የሚደረግ የአቋም መፈተሻ ጨዋታዎችን የዳሰሰ የክለቦች አቋም ምን ይመስላል በሚል ዙሪያ እናወራለን። ከዛ በፊት ግን የዚህ ቻናል ቤተሰብ እንድትሆኑ subscribe፣ like፣ ሀሳብ አስተያየታችሁን በ comment section እንድታጋሩን እጠይቃለሁ። ከመረጃዎቹ ጋር ዮኒ ነኝ። አብራችሁ እንድትቆዩ። ቀጥታ ግን የክለቦች የአጠቃላይ የቅድመ ውድድር ዝግጅት በፊት ያሉን ወሬዎችን እናውራና እንግዲህ ሁሉም ክለቦች በሚባል ደረጃ ራሳቸውን ለቅድመ ተዘጋጁ ይገኛሉ። የዝውውር እንትኖችን እየፈጸሙ ይገኛል። ከዛም በተጨማሪ ደግሞ የወዳጅነት ጨዋታዎችን እያረጉ፣ የአቋም መፈተሻ ጨዋታዎችን እያረጉ፣ ራሳቸውን እየፈተሹ ለቅድመ ለሊጉ ራሳቸውን ዝግጅት እያረጉ ይገኛል። አርሰናል፣ ማንቸስተር ዩናይትድ፣ ሊቨርፑል የእንግሊዝ ክለቦች በጣም የሚጠቀሱ ናቸው። ቼልሲና እንዲሁም ማንቸስተር ሲቲ ግን አሁን በአሁኑ ሰዓት እንግዲህ ልምምዳቸውን ገና ነው መጀመር የቻሉት። ምንም አይነት የወዳጅነት ጨዋታ አላረጉም። እነዚህ ክለቦች እንግዲህ በክለቦች የዓለም ዋንጫ እየተሳተፉ የነበሩ ክለቦች ናቸው። So በአሁኑ ዘግየት ብሎ እረፍታቸውን ዘግየት ብሎ ነው የሚጀምሩት። ዛሬና ነገ ወደ ክለባቸው ተመልሰው training ኣቸውን ጀምረዋል። እስካሁን አንድም ጨዋታ አላረጉም። ግን ማንቸስተር ዩናይትድ፣ አርሰናል እንዲሁም ሊቨርፑል የመሳሰሉ፣ ከስፔን ደግሞ ባርሴሎና ተጠቃሽ ነው። ጥሩ ጊዜን እያሳለፈው የሚገኙ ናቸው። በቅድመ ውድድር ዝግጅታቸው በጣም በአሪፍ ሁኔታ ሪያል ማድሪድም ዛሬ ተመልሷል ማለት ነው ወደ training ኣቸው። እነዚህን የመሳሰሉ እንዲሁም አንዳንድ ክለቦች ጥሩ አጀማመር ያደርጓሉ። ለቅድመ ለሊጉ ዝግጅታቸው በጣም በአሪፍ ሁኔታ የጀመሩ ክለቦች አሉ። በተለይ ማንቸስተር ዩናይትድ፣ ሊቨርፑል የመሳሰሉ ክለቦች፣ ባርሴሎና የሄዱበት መንገድ በዚህ ውድድር ላይ በጣም ለሚቀጥሉት ቀናቶች ጥሩ አጀማመር ያደርጋሉ ተብሎ ይጠበቃል። በማንቸስተር ዩናይትድ እንግዲህ ባሳለፍነው ቀናት የ summer የፕሪሚየር ሊጉ በሚያዘጋጀው የ summer series አሸናፊ መሆኑን አረጋግጧል። ከአራት ክለቦች ጋር ነው ማድረግ የቻለው፣ ከበርንማውዝ፣ ኤቨርተን እንዲሁም ከአራቱ ክለቦች ጋር አራት ክለቦችን ያሳተፈው የ summer season ጨዋታን ማንቸስተር ዩናይትድ በርንሌይ የመሳሰለ እንዲሁም ዌስትሃምን አጠቃላይ በማሸነፍ ማለት ነው፣ ከሶስት ጨዋታ ሁለቱን በማሸነፍ አንዱን አቻ በመውጣት የ summer series ን ማንሳት ችሏል። እና ፕሪሚየር ሊጉ የሚያዘጋጀው ውድድር ነው ፕሪሚየር ሊግ ከመጀመሩ በፊት እና ይህን አሸንፎ ራሳቸውን እያነቃቁ ይገኛሉ። ሁሉም ጠንካራ ጎኖችን ተመልክተናል በማንቸስተር ዩናይትድ በኩል፣ እንዲሁም መጥፎ ጎኖችን ተመልክተናል። አዳዲስ ፈራሚዎች ማቲያስ ኩኛ፣ ብራያን ኤምቤሞ እንዲሁም ዲያጎ ሊዮንም በዚህ ውድድር ላይ ተሳትፈው ጥሩ ነገር አስመልክተዋል። መታየት ያሉባቸው ጠንካራና መጥፎ ጎኖችንም አይተናል ማለት ነው። በማንቸስተር ዩናይትድ በኩል ጥሩ ነገር የሚታየው ነገር እንግዲህ በአጠቃላይ እንደ ቡድን ፕሬስ የማድረግ አቅማቸው በጣም ከቀደም ቀድሞ ከነበረው በጣም የተለየ ነበር። በጣም በንቃት ፕሬስ ያደርጋሉ። አንዳንድ ኳሶችንም በደንብ በማጨናገፍ ቶሎ ብሎ ብዙ chance ኦችን create ማድረግን ተመልክተናል። እንዲሁም ደግሞ ቶሎ የብዙ የጎል እድሎችን በመፍጠር ጎሎችን በማስቆጠር ላይም ያላቸው ሂደት በጣም ጥሩ ነው። በዚህ summer series የተመለከትነው ማለት ነው። እና ይህን ውድድርም እንዲያሸንፉ ብዙ ጎሎችንም እያስቆጠሩ መጥተው እንግዲህ ሮቢን አሞሪም የተናገሩትም ነገር ነበር። በጣም ብዙ የተሻሻለ እንደመጣ አሳውቋል። ማንቸስተር ዩናይትዶች እንግዲህ ሊጉ ሲጀምር አሁን 2 ሳምንት አካባቢ ነው የቀረው። በዚች ጊዜ ጥሩ ነገር አምጥተዋል። እናም ያሏቸውን አጥቂዎችንም በደንብ እያደራጁ ለቀጣይ ዝውውርም ፍንጭ የሚሰጡ ነገሮችን እያደረጉ ነው የመጡት። እና ትንሽ ከማንቸስተር ዩናይትድ ክፍተት ተብሎ የተነሳው በዚህኛው ጨዋታ የተመለከትነው እንግዲህ መሀል ሜዳ ላይ more athleticism እንደሚጎል በደንብ ተመልክተናል። More ጫና መቋቋም የሚችል አንድ deep line መውረድ የሚችል midfielder እንደሚጎላቸው ነው የተመለከትነው። በዚህ summer series ኡ ላይ ማኑኤል ኡጋርቴ በጣም በጣም underperform ካደረጉ ተጫዋቾች ብዬ በእኔ በግሌ ከማስባቸው ተጫዋቾች አንዱ ነው ማለት ነው። በዚህ ጨዋታ ብዙ ኳሶችን ለስህተት ሲዳረግ ነበር። ኳሶችን ለመንጠቅ ከሚያደርገው አንጻር ኳስን ይዞ hold የማድረግ quality በጣም የወረደበት ጊዜ ነበር። Summer series ኡ እንግዲህ ብዙ ክፍተቶችን በማንቸስተር ዩናይትድ ቤት እንዳስመለከተና በቀጣይ ደግሞ ማንቸስተር ዩናይትድ ትልቅ ለውጥ ለማድረግ ደግሞ እኚህን እንደ ጥሩ የአቋም መፈተሻ ጨዋታ አስመልክቶናል ማለት ነው። ማንቸስተር ዩናይትዶች አዲስ ዝውውር ምናልባት ሊፈጽሙ የሚችልበት እድል አለ። ከመሀል ሜዳ ተጫዋች ጋር ምናልባት አንድ ወደ ኋላ ወርዶ የሚጫወት schemer፣ በጣም athleticism ኡ በጣም የጎለበተ፣ ለሩበን አሞሪም ለሶስት back three ለሚጫወት ቡድን ማለት ነው፣ በጣም more physically በጣም ጠንካራ፣ ፈጣንና በጣም የሆነ ኳሶችን hold ማድረግ የሚችል midfielder ይፈልጋል ማለት ነው። ምናልባት ወደ ገበያ የሚወጡ ከሆነ ከአጥቂ ውጭ ማለት ነው እና ግብ ጠባቂም ወደ ገበያ እንደሚወጡ ይጠበቃል። ገና ወደ 20 ምናምን ቀን አካባቢ ነው የሚቀረው።
So ማንቸስተር ዩናይትድ ዝውውሩ ከመዘጋቱ በፊት አንድ ሁለት ዝውውሮችን መፈጸም እንደሚኖርበት ተመልክተናል። ግን በአጠቃላይ ማንቸስተር ዩናይትድ ጥሩ ቡድን ነው። አምና ከተመለከትነው ቡድን ሌላ ቡድን እንደምንመለከት ምናልባት ተስፋ የሚያደርጉት ነገር ይኖራል ደጋፊው፣ ምናልባት ግን የሚሆን ይመስላል። ጥሩ ነገር አስመልክተዋል። በማጥቃቱም በመከላከሉም ያሏቸው ሌኒ ዮሮ በጣም ትልቅ መሻሻል፣ እንዲሁም ፓትሪክ ዶርጉ deep line በመግባት በመከላከሉም በማጥቃቱም ያለው ሚና በጣም ጥሩ እንደጨመረ እና በጣም ጥሩ ነገር ተመልክቷል ማለት ነው ማንቸስተር ዩናይትድ። እንዲሁም በሊቨርፑል በኩል ደግሞ የክረምትን እንግዲህ ወደ ጥሩ ነገሮችን እያመጡ አሁን ወደ ጥሩ ነገሮች ተመልክተን ነበር። በክረምቱ ዝውውር ትላልቅ ዝውውሮችን ከፈጸሙ በኋላ አንዳንድም ወሳኝ ወሳኝ ታዳጊዎችን የተመለከትንበት፣ በጣም በጣም ያልተጠበቁና ወደፊት የክለቡ ትልቅ ቦታ መድረስ የሚችሉ ታዳጊዎችን የተመለከትንበት ጨዋታ ነበር። በሊቨርፑል በኩል የክረምት ዝግጅታቸው በጣም በአሪፍ ሁኔታ እየሄደ ነው። ሪዮ ኤንጎማ የሊቨርፑል ታዳጊ እንግዲህ የ16 ዓመት ታዳጊ በጣም ትልቅ futures እንዳለው ተመልክተናል ማለት ነው። ገና የ16 ዓመት ታዳጊ ነው። በሶስት ጨዋታ አንድ assist ና ሁለት assist ና ሁለት ጎሎችን አስቆጥሯል ማለት ነው። ልጁ ገና ድንቅ ጎሎችን ነው። 16 ዓመቱ ነው። በዋናው ቡድን ላይ ትልቅ impact እያደረገ ያለ ተጫዋች ነው። ሪዮ ንጉማ እንግዲህ ሁላችሁም ልታስታውሱት የምንፈልገው ስም ነው ማለት ነው። ከዚህ በኋላ በጣም ትልቅ ተስፋ የተጣለበት ታዳጊ እንደሆነና በአርኔ ስሎት ውስጥ ትልቅ ሚና እንደሚኖረው፣ በቀጣይ ቀናት አብሮ develop ያደረገ የክለቡ አባል እንደሚሆን ይጠበቃል። ሊቨርፑሎች አሁን የዝውውር አንዳንድ ሁለት ዝውውሮች ለመፈጸም ጥረት እያደረጉ ይገኛል። የአሌክዛንደር አይዛክም አሁንም እያጤኑበት እንደሆነ ይታወቃል። የኒውካስል ጋር አሁንም contact ኦች አሉ። ምናልባት የዳርዊን ኑኔዝን መልቀቅ ተከትሎ የአሌክዛንደር አይዛክ ጉዳይ እንደሚመጣ ይጠበቃል። እነ ሂጎ ኤኪቲኬም የጨዋታቸውን አድርገው ነበረ። የመጀመሪያ ጨዋታዎችን ያው በጥሩ ነገር ተመልክተናል። በሱም በኩል ሊቨርፑሎች እንግዲህ አሁንም ጠንካራው ሊቨርፑል በቀጣይ season እንደምንመለከት ምንም ጥርጥር የለውም። በአሪፍ ሁኔታ አሁንም ይሄዳሉ። አርሰናልም በተመለከተ አርሰናል እንግዲህ አሁንም በዝውውሩ ላይ በደንብ ለመሳተፍ ጥረት የሚያደርግበት ጊዜ እንደሆነ ይታወቃል። አሁን ኢቤሬቺ ኤዜን ለማስፈረም ንግግሮች እንዳሉ ይታወቃል። ሆኖም ግን አሁን በዛ ጉዳይ ምንም የለም። አሁን በ summer ከቅድመ ውድድር ዝግጅታቸው ላይ የነበረው ነገር ጥሩ ነገር ተመልክተናል። አርሰናልም አሪፍ አሁንም የማጥቃቱ ሂደት ላይ በጣም እየሰሩ እንደሆነ፣ ከብዙ ተጫዋቾች ጋርም አንድ ለአንድ ግንኙነቶች በተለይ የሉዊስ ማይልስ ስኬሊ ጋርም በጣም ብዙ መሻሻል እንዳሉባቸው የአሰልጣኞች በጣም እየሰሩ ይገኛሉ። ሉዊስ ማይልስ ስኬሊ በጣም ተስፈኛ ተጫዋች ነው። ብዙ ነገር ማድረግ የሚችል ነው። More የማጥቃት ሂደት ላይ ብዙ ጥረቶች እንዲያደርግና የ crossing ስራውንም እየሰራ ይገኛል። አርሰናሎች በሁሉም ቦታ ራሳቸውን improve ለማድረግ እየጣሩ ይገኛል። ከሁሉም ተጫዋቾች ጋር አብረው እየሰሩ ነው። እንግዲህ በቶተንሃም ሆትስፐር ከተሸነፉ በኋላ እንግዲህ ራሳቸውን በደንብ ጠንካራ ልምምዶችን እያደረጉ ዝግጅታቸውን ቀጥለዋል ማለት ነው። እንግዲህ የክለቦች የ friendly ጨዋታ ከባርሴሎናንም የተመለከተ ነበር። ባርሴሎና አሁንም ያለመሸነፍ ጉዞ አሁንም በዚች በ summer ጨዋታቸው አሁንም አልተቻሉበትም። ባርሴሎናዎች የዶጎ ኤፍሲን 5-0 ያሸነፉበትን ጨዋታ የሚታወስ ነው። በዛ ጨዋታ ከማንቸስተር ዩናይትድ በውሰት ያስፈረሙት ማርከስ ራሽፎርድም ጎል አስቆጥሯል። ክለቡ ጋር አሁን ጥሩ ውህድ እየፈጠረ ይገኛል። ሃንሲ ፍሊክም በዚህ ውድድር ላይ ትልቅ በአዲሱ season ትልቅ ነገር ለማቅረብ እየጣሩ ይገኛል። የክለቦቹ ተጫዋቾች እነ ጋቪ እንደተናገሩ ከሆነ ከባርሴሎና በጣም ብዙ ነገር እንዲጠብቁና ከሪያል ማድሪድ የተሻለ ቡድን ይዘው እንደሚቀርቡ እየተናገረ ይገኛል። አሁን ማርከስ ራሽፎርድ እና ጋርሲያ እስካሁን ያልተመዘገቡ ተጫዋች ናቸው በላሊጋው ግን፣ ሆኖም ግን አሁን ከክለቡ ጋር ትልቅ ቁርኝት እየፈጠሩ ይገኛል። ጥሩ ነገሮችን፣ ጥሩ positive ነገሮችን ተመልክተናል። ሃንሲ ፍሊክ አሁንም dominant የሆነ እግር ኳስን በደንብ በመመስረት እንዲሁም ኳሶችን ብዙ chance ኦችን በመፍጠር በተደጋጋሚ በላሚን ያማል፣ ራፊኛ፣ ራሽፎርድን አሁን በደንብ እየተጠቀሙ ይገኛል። በእነዚህ ተጫዋቾች የተጋጣሚን የግብ ክልል በደንብ የመፈተን ስራን በደንብ እንደሚሰራ ይጠበቃል ማለት ነው። የቀጣዩ ዝውውሮችን እንግዲህ ከዚህ በኋላ ባርሴሎና እንደማይፈጽም ይታወቃል። አሁን ያሉት ተጫዋቾችን ራሽፎርድ እና ጋርሲያን ወደ ክለቡ የላሊጋው ለማስመዝገብ ጥረቶች የተደረጉ ይገኛል። ግን አሁንም ያልተረጋገጠ ነገር ነው። ምናልባት risk ውስጥ ሊገባ የሚችልበት ጉዳይ ላይ የ financial ችግር እስኪፈታ ድረስ የሚለቁ ተጫዋቾች እንዲኖሩ ይጠበቃል ማለት ነው። ይሄ እንዲፈጠር ከዛ በተጨማሪ የ transfer ወሬዎችን ነው የምናወራው። የዝውውር ወሬዎች እንግዲህ ብዙ ጭምጭምታዎች እየተነሱ ይገኛል። እንዲሁም የተረጋገጡ እና ሊጠናቀቁ ያሉ ዝውውሮች አሉ። ከዛ በፊት የቤንጃሚን ሴስኮ ነው እንግዲህ ትልቁ ዝውውር፣ ቀደም ብሎ ከአርሰናል ጋር ስሙ ሲነሳ እንደነበር ይታወቃል። አሁን ማንቸስተር ዩናይትድ እና ኒውካስል በዚህ ተጫዋች አንገት ለአንገት ትንቅንቅ ላይ ይገኛሉ። ኒውካስል ዩናይትዶች ሁለተኛ የዝውውር ሂሳባቸውን አቅርበዋል። የመጀመሪያው 80 ሚሊዮን አጠቃላይ ፓኬጅ 75 plus 5 አቅርበው ውድቅ እንደተደረገባቸው ይታወቃል። አሁን 10 ሚሊዮን በመጨመር 80 plus 10 ሚሊዮን እየታየ የሚጨምር በአጠቃላይ የ90 ሚሊዮን ዩሮ የዝውውር ሂሳብ ለማቅረብ አቅርበው እንግዲህ የተጫዋቹን ሁኔታ እየተጠባበቁ ይገኛል። ማንቸስተር ዩናይትዶችም ዝውውሩ ላይ በጣም እየተሳተፉ ይገኛል። ከተጫዋቹ ጋር እየተነጋገሩ ፕሮጀክታቸውን አቅርበው ተጫዋቹን ለማሳመን ጥረት እየተደረገ ይገኛል። ተጫዋቹ እንግዲህ ማንቸስተር ዩናይትድን ወይም ኒውካስትልን መምረጥ እንዳለበት እያጤንበት ይገኛል። ዛሬ ወይ ነገ ደግሞ አዲስ መረጃ ይኖራል። ተጫዋቹ እንግዲህ የሚመርጠው ክለብ የሚሄዱ አይቀርም ማለት ነው። አሁን ያለው ጉዳይ ከተጫዋቹ ጉዳይ ነው እንጂ ሁለቱም ክለቦች ምናልባት የተጠየቁትን ክፍያ የመክፈል እድል አለው። በተለይ ኒውካስትል ተጫዋቹ የትኛውም ክፍያ ቢጠይቅ ለተጫዋቹም ሆነ ለክለቡ ለመክፈል ዝግጁ ናቸው። ማንቸስተር ዩናይትዶችም ምናልባት ሴስኮ ማንቸስተር ዩናይትድን የሚመርጥ ከሆነ ግን ማንቸስተር ዩናይትድ ለአርቢ ሌፕዚግ ማለት ነው የዝውውር ጥያቄ ገንዘብ እንደሚያቀርብ ይጠበቃል። ሆኖም ግን ኒውካስትል ቀደም ብሎ ነው ገንዘብ አቅርቦ ተጫዋቹ ጋር የተደራደረ ያለው። ማንቸስተር ዩናይትድ ግን ተጫዋቹ ጋር ብቻ ነው ተደራድሮ ምናልባት እኛን የሚመርጥ ከሆነ ሴስኮ እኛ ገንዘብ እንደሚያቀርቡ ነው የተናገሩት ለአርቢ ሌፕዚጎች ማለት ነው። ማንቸስተር ዩናይትዶች በዚህ ዝውውር ላይ የቤንጃሚን ሴስኮ ዋነኛ የአጥቂ ክፍላቸው አድርገው ዋና የያዙት እነሱ ናቸው ማለት ነው። ምናልባት ኒውካስትል የአሌክዛንደር አይዛክን ቢያጣ እንኳን ሴስኮን ማስፈረም አይቀርም ማለት ነው። ከዛ በተጨማሪ የሪያል ማድሪዱ ተስፋ ተጥሎበት የመጣው ኤንሪክ ማለት ነው ከሪያል ማድሪድ ሊለቅ በጣም እጅጉን ተቃርቦ እንደነበር የሚታወስ ነው። እንግዲህ ሪያል ሶሲዳድን በውሰት ለመልቀቅ ከጫፍ ደርሶ almost ያለቀ ጉዳይ እንደነበር የሚታወስ ነው። ሆኖም ግን ባለቀ ሰዓት ዝውውሩ ተቋርጦ አሁን ሪያል ማድሪድ ቤት እንደሚቆይና ከዚህ በኋላ በውሰት የትኛውንም ክለብ እንደማይቀላቀል ተነግሯል። ከዛ በተጨማሪ የዣቪ ሲሞን እና የሜሰን ግሪንውድ ጉዳይ ነው። እንግዲህ ዣቪ ሲሞን በቼልሲ ቤት መቀላቀል እንደሚፈልግ ለአርቢ ሌፕዚግ በግልጽ አሳውቋል። ተጫዋቹ ቼልሲን ብቻ ነው የሚፈልገው። ቼልሲዎች ያሳመኑት አሪፍ ፕሮጀክት አቅርበው ፕሮጀክታቸውን ተማምኖ እንግዲህ ወደ ቼልሲ ለመግባት በግሉ ተስማምቷል። ሆኖም ግን አሁን አርቢ ሌፕዚጎች ቼልሲ ጋር ድርድር ላይ ናቸው። ተጫዋቹም ለአርቢ ሌፕዚግ መልቀቅ እንደሚፈልግ አሳውቋል። ቼልሲዎችም ይህንን ዝውውር ለመዝጋት በሚገባ እየጣሩ የሚገኙበት ሁኔታ አለ። ከዛ በተጨማሪ የሜሰን ግሪንውድ ጉዳይ ነው። ሜሰን ግሪንውድ እንግዲህ አሁን በኦሎምፒክ ማርሴይ የሚጫወት ተጫዋች ነው። ከማንቸስተር ዩናይትድ ከተለቀቀ ከወጣ በኋላ ማለት ነው። የፈረንሳይ ሊግ ዋን የኮከብ ጎል አግቢ ከኦስማን ዴምቤሌ ጋር እኩል ማሸነፉ የሚታወቅ ነው። አሁን በብዙ ክለቦች እንደሚፈለግ ይታወቃል። ብዙ ክለቦች ነበሩ። አሁን በዚህ ዝውውር ላይ ምናልባት ማርሴዎች የመልቀቅ ፍላጎት እንደሌላቸው የተነገረ ይገኛል። ሆኖም ግን የቀድሞ ቡድን አጋሩ የአልናስሩ ኮከብ ክሪስቲያኖ ሮናልዶ ሜሰን ግሪንውድን ማንቸስተር ዩናይትድ የቀድሞ ክለብ አጋሩ በማንቸስተር ዩናይትድ የሚታወቀውን ማለት ነው ከኦሎምፒክ ማርሴን እንዲያስፈርም ጥያቄ አቅርቦ ነበር። ሆኖም ማርሴዎች በቀላሉ የሚለቁ አይደለም። የሮናልዶ ዋና ለአልናስር እንዲፈርም የክለቡን ባለስልጣናት አሳውቋል። ለእኛ የሚጠቅመን ተጫዋች አይነት ነው በማለት ሜሰን ግሪንውድን ጥያቄ እንዲያቀርቡ ጠይቋል። ሆኖም አልናስር እንግዲህ አሁን እንደ አማራጭ የያዙ ተጫዋች ነው። ከዛ በተጨማሪ አንቶኒ ሳንቶስንም የቡድኑ አማራጭ ከያዙ ተጫዋች ናቸው። ሆኖም ግን ክርስቲያኖ ሮናልዶ ማርካ ዲዛሪዮ እንዳወጡት መረጃ ከሆነ የአልናስሮች ክርስቲያኖ ሮናልዶ ሜሰን ግሪንውድ እንዲያስፈርም ጥያቄ እንዳቀረበ እየተነገረ ይገኛል ማለት ነው። የዝውውር መረጃዎች እኚህን ይመስሉ ነበር። በቀጣይ እስክንገናኝ የዚህ ቻናል ቤተሰብ እንድትሆኑ subscribe፣ like እንዲሁም ሀሳባችሁን በ comment ማጋራታችሁን እንዳትረሱ። ከመረጃዎቹ ጋር ዮናስ አባይነህ ነበርኩ። ቸር እንሰንብት።